በ5 ብር ነበር የምሰራው።
በቀን 5 ብር ባሬላ ይሸከሙ ነበረ።
ከታዘዝኩ 300 ነኝ እና ኦፕሬሽን ከተደረግኩኝ ወይም እሞታለሁ ወይም እተርፋለሁ ልጆቼን ሳላገኝ በማለቴ ነው ጠጠር ተሸክሜ ያለው። ከሰጠኋቸው በኋላ ብዙ መከራ ውስጥ ነው የገባሁት። ትላንትና ያጣሁትን እንጀራ ባገኘሁበት ሰዓት ላይ ልጆቼን በየት በኩል ላገኝ?
እነሱን ብቻ መርጠው ለምን ሰጡ?
መለያት አልቻሉም። ለልጆቼ የሚያደርገው ነገር ሁሉ ጠፍቶብኝ ነው። የቀን ጨለማ ነበረብኝ። እነሱን ስሰጣቸው ምንም ነገር የምንቀምሰው ነገር አልነበረንም። ከልጆቼ ጋር መገናኘት ሳልሞት በሕይወቴ እያለሁ።
5 ብር አግኝተው ስንት ቤተሰብ ነበር የሚያስተዳድሩት?
ከኔም ጭምር ዘጠኝ እንሆናለን።
ሰላም።
እግዚአብሔር ይመስገን ሰላም።
እንተዋወቅ እስኪ፣ ስሞትን ማን እንበል?
ሙሉነሽ አጥናፉ።
የት አካባቢ ነው የመጣችሁት?
ሆሳና።
ከሆሳህና። ሌሊት ነው ስትጓዙ አድራችሁ አሁን የገባችሁት?
አዎ።
መልካም፣ ስለመጡ ከልብ አድርገን እናመሰግናለን። እዚህ ድረስ ከሆሳህና አዲስ አበባ ድረስ እኛ ስቱዲዮ ድረስ ያመጣው ጉዳይ ምንድን ነው?
ልጆቼን ለውጭ ድርጅት ሰጥቼው ነበር።
ለምን ሰጡ?
አባታቸው ሞቶ ነበር። የልጆች እናት ነኝ። ከኑሮ ችግር የተነሳ ማለት ነው።
ስንት ዓመታቸው ነበር ሲሰጧቸው?
3 እና 4።
ሁለት ነው የሰጡት?
አዎ።
እሺ፣ በጣም ተቸግረው በምን አይነት ሁኔታ ውስጥ ነበሩ ያኔ?
በቀን ስራ ነበር የምተዳደረው።
ምን ነበር የሚሰሩት የቀን ስራ?
የቀን ስራ ያገኘሁትን ማለት ነው። በሬላ የድንጋይ ስራ ሊሆን ይችላል፣ የልብስ አጠባ ሊሆን ይችላል። ከዛም ባለፈው ብዙ ስራ ስራ ነበር፣ የቀን ስራ ማለት ነው። እና በቀን የሚገኘው ትንሽ ነበር። በ5 ብር ነበር የምሰራው።
በቀን 5 ብር ባሬላ ይሸከሙ ነበረ?
አዎ።
ድንጋይ ማለት ነው።
አዎ።
5 ብር አግኝተው ስንት ቤተሰብ ነበር የሚያስተዳድሩት?
ከኔም ጭምር ዘጠኝ እንሆናለን።
ዘጠኝ ይሆናሉ።
አዎ።
አጠቃላይ ስንት ልጅ ነው ያሉት?
ስምንት።
ስምንት።
አዎ።
ከተሰጡት ጋር?
አዎ።
ስለዚህ ያን ሁሉ ቤተሰብ የሚያስተዳድሩት በቀን በሚያገኟት ድንጋይ ተሸክመው በሚያገኟት 5 ብር ነው።
አዎ።
እሺ፣ 2000 ላይ የሰጠው 2000 ዓመተ ምህረት ላይ ለጉዲፈቻ የሰጧቸው ልጆች ማን ነው የሚባሉት ስማቸው?
ኤልሳ ገብረ ጻዲቅና ኤደንገነት ገብረ ጻዲቅ ናቸው።
እነሱን ብቻ መርጠው ለምን ሰጡ?
መለያት አልቻሉም። አንለያይም አሉኝ።
ሁለቱ?
አዎ።
ታላቅና ታናሽ ናቸው።
አዎ።
ኤደን ገነት ስንት ነበረች?
3።
ትንሿስ?
ትንሿ ማለት ነው። ኤልሳ ታላቋ ናት።
ኤልሳ ታላቅ ነች።
አዎ።
ስለዚህ በቃ አንለያይም አሉ።
አንለያይም ስሉኝ ደግሞ ቤት ሲመለስ በጣም ረብሻ ነበር። ትንሿን በመስጣቴ በጣም ነው ልጆቼ የረበሹት። ተጨንቀንም ቢሆን ይህንን ዘመን ማሳለፍ ነበረብን አሉኝ። ከዛ ታናሿን ልናይ ስንሄድ ታናሿ ከእሷ መለያየት አልፈልግም አለችኝ። እንደ ትላንትና ኤደንን ከሰጠኋት በኋላ በሁለተኛ ቀን ነው ኤልሳን የሰጠኋት። እና በዛን ሰዓት በ3 ወር ደብዳቤ እንጽፍላቸዋለን ነበር ያሉኝ። ከሰጠኋቸው በኋላ ብዙ መከራ ውስጥ ነው የገባሁት እና በጣም ታመምኩኝ። ያልገባሁበት የለም፣ ሊያገኛቸው አልቻልኩም። መጨረሻ ላይ አሁን ቅርብ ጊዜ በእንትን ነው መሰለኝ ፎቶአቸውን ያገኘሁት።
በምን?
በቴሌግራም ይሁን መሰለኝ እንደዛ። የእነሱ ታላቃቸው ወንድ ነው፣ ዩኒቨርሲቲ ገብቶ በዛ የሆነ መስመር አገኛለኝ። ትንሽ ተረጋጋውኝ እና በእነሱ የተነሳ በጣም በሽተኛ ሆንኩኝ።
ታመሙ ከሰጡ በኋላ?
አዎ። እና ዘመኑም እየተቀየረ ሲመጣልኝ የእነሱ ታላቅ ሴቶች ናቸው። የልጄ አሁን ተማሪ ኮሌጅ ተማሪ ነው ያልኩህ፣ የልጄ ታላቆች ሴት ናቸው። ከኔ ጋር ያለችው የእሷ ታላቅም ሰው ሀገር ሄዶ ብዙ ለውጥ ነው ያገኘ ነው። እና እነሱን ስሰጣቸው ምንም ነገር የምንቀምሰው ነገር አልነበረንም። እና ለልጆቼ የሚያደርገው ነገር ሁሉ ጠፍቶብኝ ነበር። የቀን ጨለማ ነበረብኝ። እና በሰዓቱ በጣም ግራ ነው የተጋባሁት። ሁሉንም አንድ አድርጌ የሚቀብርበት ነገር ላይ ነበርኩ። እና ዛሬ ደግሞ እግዚአብሔር ይመስገን ከልጆቼ ጉልበትም ከእግዚአብሔር ምሕረትም የተነሳ ብዙ ለውጥ ላይ ደርሰናል። እና አሁን ልጆቼን የሚያገኝበት መላ ጠፍቶብኝ አሁን በጣም በሽታ ላይ ወደቅኩኝ ማለት ይቻላል።
ልጆቹን ሲሰጡ ሚላስ የሚቀመስ አልነበራቸው?
ምንም ነገር አልነበረም።
አባታቸው ምን አለ?
ሞቶ ነው።
ያኔ በህይወት አልነበረም?
አልነበረም።
ብቻውን ነው ያንን ሁሉ የሚያስተዳድሩት?
መጀመሪያ አብረን ነበረ የምናስተዳድረው ወይም የምናሳድጋቸው፣ ተከታታዮች ናቸው ልጆቼ ማለት ነው። እሱ ሲሞት ያለኝ ሀብቴ ደግሞ ያው በለቅሶም በህመምም ጨረስኩኝ። ይሞታል ብዬም አልጠበቅኩም ነበር። ሲሞትብኝ የነበርንበትን ገጠር ነበርን ትተን ወደ ከተማ ገባው ይሻለኛል ብዬ እንደገና በባሰ ችግር ውስጥ ወደቅኩ እና በዛ ምክንያት በጣም ችግር ውስጥ ነበርኩ ማለት ነው።
ምን ለሚባል ድርጅት ነበር የሰጡት?
ተስፋ የሚባል ተስፋ ድርጅት።
ተስፋ የሚባል ድርጅት።
አዎ።
እስከ ስንት ጊዜ ነው ከዛ ወረቀት ደብዳቤ ሲመጣሎት የነበረው?
ደብዳቤ በመጀመሪያ ጊዜ ተሰጠኝ፣ ሁለተኛ አልመጣልኝም እና ቢከታተልም ላገኝ አልቻልኩም። ከትንሽ ቆይታ በኋላ ደግሞ ድርጅቱ እንትን አለ፣ ተበተነ።
እዚህ ጋር የምናየው የተላከላችሁ ደብዳቤ አለ።
አዎ።
የልጆቹ የእድገት መጠን፣ የባህሪ ሁኔታ የሚገልጽበት፣ አመጋገባቸውን፣ ቋንቋ አለማመዳቸውን በተመለከተ፣ የስነ ልቦና እድገታቸውን፣ ባህሪያቸውን፣ ትምህርት ቤት ሁኔታቸውን በተመለከተ የተጻፈ ሪፖርት አለ የደረሳችሁ። እዚህ ጋር እንግዲህ 2007 ይላል። ምናልባት ይሄ ደብዳቤው የመጣበት ቀን ሊሆን ይችላል። ከዚህ ደብዳቤ በኋላ ምንም የደረሳችሁ ነገር የለም?
ይህንንም ደብዳቤ በስንት ፍለጋ ህጻናትና ሴቶች መብት ለገሃር መጥተን እንደውም ተስፋ ከቆረጥኩኝ በኋላ ማለት ነው ይሄንን ያገኘ ነው። እስከ 7 ዓመት ያለውን ይሄንን ሰጥተናቸዋል። ከዛ በመቀጠል የሰማነው ነገር የለንም አሉኝ። እዛ በቃ እንደ እግዚአብሔር ፈቃድ ይሁን ብዬ ሄድኩኝ። ይሄንንም በማግኘቴ በጣም ደስ ብሎኝ ደግም የዛሬ 3 ዓመት ፎቶውን ያገኘው ልጄ ሀረማያ ዩኒቨርሲቲ ይማር ነበር። በእንትን በሞባይል ፈልጎ አገኝቶልኝ ነው ይሄንን ፎቶ ያገኘሁት ማለት ነው። አሁንም ምንም የማገኘው ተስፋም ወይም መላም የለኝም
እንጂ አሁን እዚህ ጋር እኛ ጋር ያሉ ፎቶዎች በሙሉ እሱ ያገኛቸው ናቸው እንጂ የተላከሎት አይደለም።
ይሄ አሁን ትንንሾቹ ሳይሆን ይሄ ትንንሾቹ እስከ 7 ዓመት ያለው ስለን የተሰጠን ማለት ነው ከህፃናት መብት። ያ ትልልቁ ፎቶ አዎ፣ የዛሬ 3 ዓመት እንደዛ የተገኘ ማለት ነው።
ትልልቁን እሱን ያገኘው።
መልሼ ያንን መስመር ብንከታተል እንደገና ልናገኝ አልቻልንም እና አሁንም በየትኛውም መስመር በየትኛውም በኩል በሚቻለው መስመር ሁሉ በእግዚአብሔርም በሰውም አማካይነት ከልጆቼ ጋር መገናኘት ሳልሞት በሕይወቴ እያለሁ ብገናኝ። አሁን በኩላሊቴ በግራ በኩል ጠጠር አለብኝ። ኦፕሬሽን ከታዘዝኩ 3 ዓመት ሆኖኛል እና ኦፕሬሽን ከተደረኩኝ ወይም እሞታለሁኝ ወይም እተርፋለሁኝ ልጆቼን ሳላገኝ በማለቴ ነው ጠጠር ተሸክሜ ያለሁት።
ምናልባት ላልተርፍ እችላለሁ እነሱን ሳላይ ብለው።
አዎ። እና በጣም ህማም ውስጥ ሆኜ በጣም ችግር ውስጥ ሆኜ ነው ያለሁት። በየትም በኩል ቢያገኝና ትላንትና ያጣሁትን እንጀራ ባገኘሁበት ሰዓት ላይ ልጆቼን በየት በኩል ላገኝ እንጀራ በማጣቴ ማለት ነው።
ትላንት በችግር ነው የሰጠሁት።
በችግር ነው ልጆቼን አምጥቼ የሰጠሁት። አዎ። አሁን ግን በየት በኩል ላገኝ?
እንዴት ይገልጿታል ያችን የመጨረሻዋን ኤልሳቤትን ሰጥተው የመጡ ቀን?
ኤደን ገነትን ማታ አሁን
ይቅርታ፣ ኤደን ገነትን።
ኤደን ገነትን ሌሊት ለልጆቼ የምሰጠውን ነገር ሲያጣ ዛሬ የምንበላው ምግብ ምንድን ነው ብሎ ጠየቁኝ። ወተትና የእግዚአብሔር ቃል አልኳቸው። ወተት እቤት ውስጥ የለም። ውሃ በጆክ ይዤ አቅርቤ ውሃውን ካቀረብኩኝ በኋላ መጽሐፍ ቅዱስ ከፈትኩኝ፣ ጸለይ። ከዛ ውሃውን ቀድቼ አከፋፈልኩ። ጠጥተው አደሩ። ጠዋት ግን መቋቋም አቃተኝ። ኤደን ገነትን ይዤያት ወጣሁ።
ዝም ብለው በቃ?
አዎ፣ ዝም ብዬ ከልጆቼ መሀል ይዤያት ወጣሁ። ከወጣሁኝ በኋላ አሜሪካን ድርጅት እንዲህ እንዲህ የሚባል ቦታ አለ ስሉኝ ሲሄድ ብዙ ውጣ ውረድ እንዳለ ነገሩኝ። እኔ ግን 5 ሳንቲም የለኝም። አሁን በቃ ይሄ ሊሆን አይችልም ብዬ እንደገና ወደ ፍርድ ቤት ስጠቁሙልኝ ይሄ ድርጅት ተስፋ ድርጅት አለ ብሎ ሲነግሩኝ ወደ ተስፋ ድርጅት እየሄድኩ እያለሁ በቃ በጣም አለቀስኩኝ እና የሆነ ወፍ ስጮህብኝ እንዲህ ብላ ጠየቀችኝ። እቴቴ ወዴት ነው የምንሄደው አለችኝ። እና ይችን ወፍ ስጭኝ አለችኝ። አሁን ወፉን ለማምጣት ነው የምንሄደው አልኳት። እና በጣም ነገሩ በጣም ከባድ ቀን የጨለመብኝ ሰዓት ማለት ነው።
እንደዛ ሆኜ ከደረስኩኝ በኋላ ደላላዋን አገኘሁኝ። እሷ ደግሞ እንዲህ እንዲህ በቀላሉ ነገሩን ጨርሳ በየ3 ወሩ ነው ደብዳቤ የሚመጣልሽ፣ ከልጆችሽ ጋር ልጆችሽ የሚገናኙ፣ ጤንነታቸውን የምትረጂ፣ ሁሉን ነገር ስትነግረኝ አሁን ብዬ ሰጠው። ሲመለስ ደግሞ ቤት መድረስ አቃተኝ። ዋ ሰው ሳይቀብርም ሰውን ጥሎ ማለፍ እንዳለ ሲያየው በጣም ነው ያለቀስኩት። እና እንደ ምንም ሆኜ ቤት ስደርስ ልጆቼ ኡኡ ብሎ ነው ያለቀሱብኝ።
መልካም ነው። እንግዲህ ያው ከዚህ ቀደም በተለይ ስፔን ሀገር ሲሆን የሚያግዙን ሰዎች አሉ። የእነሱ ፈቃድ ከሆነ ቶሎ እናገኛለን ብለን እናስባለን። ቶሎ ይገኛሉ ብለን እናስባለን፣ ተስፋ እናደርጋለን። ያው እንግዲህ ቅን ሰዎች አሉ እዛ የሚያግዙ፣ የእነሱ ሁኔታ ይወስነዋል። የእነሱ መተባበር፣ የእነሱ ስለዚህ የእነሱ ሁኔታ ነው የሚወስነው፣ የእነሱ ቅንነት ነው። እነዚህ ልጆች ይገኛሉ። እንግዲህ እርሶም ከሆሳህና እዚህ ድረስ ልጆቼን ብለው የአመታት ህመሜን ሚስጥሬን ልወጣ ብለው እዚህ ድረስ መጥተው ይህንን ነገር ሊያማክሩን ወደዋል። እግዚአብሔር ይስጥልን። ግን ሁለት ነገር አሁን ማለት አለቦት። አንደኛ ስፔን ሀገር ላሉ ኢትዮጵያውያን በዚህ አድራሻ እነዚህ ልጆች የሚያውቁ እንዲያፋልጉ ቀጥታ ካሜራ እያዩ ይናገራሉ። ባካችሁ አፋልጉኝ ልጆቼን።
በስፔን ሀገር ላይ ያላችሁ ኢትዮጵያውያኖች፣ መነሻ ላይ ልጆቼን ለውጭ ድርጅት ስሰጥ ምንም ነገር አልነበረኝም። በቀን ስራ ነበር የምተዳደረው። አባት የሌላቸውን ልጆች ነበር የሚያሳድገው። ከኑሮ ችግርም ከራሴ ችግርም የተነሳ ነበር ለውጭ ድርጅት ጉዲፈቻ እንዲሰጥ ያስገደደኝ ነገር ችግር ነበር እና ቢቻል በእግዚአብሔር ስም እለምናቸዋለሁኝ። ኤልሳ፣ ኤደን ገነት በጣም እወዳቸዋለሁኝ። ጠልቻቸው አይደለም የተለያየ ነው፣ ከችግር የተነሳ ነው። እና ዛሬ ምናልባት እናታችን ጣልታ ወይም በሌላ ምክንያት እንዳይመስላችሁ፣ እግዚአብሔር በሰላም ቢያገናኘን ብዬ በየቀኑ በአምላኬ ፊት እጸልይላችኋለሁኝ። እናንተም ጸልዩልን እስክንገናኝም ድረስ።
እግዚአብሔር ይስጥልን። ስለመጡ ከልብ አድርገን እናመሰግናለን። እነዚህ ልጆች ይገኛሉ ተስፋ እናደርጋለን። ሲገኙ ደግሞ ደግመን ይመጣሉ፣ እንገናኝና በደስታ እንገናኛለን። ብቻ ሀዘኑ ቀርቶ እርሶም ወዲያው ኦፕራሲዮን ይሰራሉ፣ ልጆቹ በቅርብ ጊዜ ይገኛሉ ብለን ተስፋ እናደርጋለን። ክብረት ይስጥልን። በጣም እግዚአብሔር ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።